ጤና ይስጥልኝ የእግዚአብሔር ሰዎች እንዴት ናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ባለፈው ጊዜ ስለ ምስጢረ ሥላሴ አንዳንድ ሀሳቦችን አንስተን ነበር። ዛሬ ደግሞ የሚቀጥለውን ሀሳብ ስለ መንፈስ ቅዱስ ትንሽ ሀሳብ እዛ ላይ እጨምራለሁ ማለት ነው። እንግዲህ ሥላሴ የሚለው ቋንቋ ወይ ደግሞ ቃል በብሉይ ኪዳንም በአዲስ ኪዳንም በቃል አልተገለጠም። እንደምናውቀው እስራኤል እንደ እግዚአብሔር ሕዝብ የሚያመልኩት አንድ እግዚአብሔር ነው። ዘዳግም ምዕራፍ 6:4 ላይ እግዚአብሔር አንድ እንደሆነ ሼማ የሚለው ይሄ ለእስራኤል ሕዝብ በጣም የታወቀ የተገለጠ ሁል ጊዜ በምኩራባቸው ላይ የሚያመልኩት ወይም ደግሞ የሚሰግዱለት አምላካቸው አንድ እግዚአብሔር እንደሆነ፣ እስራኤል ሆይ ስማ እግዚአብሔር አምላክ አንድ እግዚአብሔር ነው ብሎ በዘዳግም ምዕራፍ 4 ላይ ይናገራል። ስለዚህ በእግዚአብሔር አንድነት ላይ እግዚአብሔር አንድ እንደሆነ ማንም የፕሮቴስታንት አማኞች በዚህ ላይ በእርግጥ የኦርቶዶክስ አማኞችም የካቶሊኮችም ክርስቲያን የተባሉ እውነተኞቹ በዚህ በስላሴ እናምናለን። አንድ የሚያደርገን አንዱ ስላሴ ነው። ስለዚህ ስላሴ ወይም ደግሞ የእግዚአብሔር በመለኮት በአገዛዝ አንድ እግዚአብሔር ነገር ግን በሶስት አካል እንደተገለጠ ያንን መቀበል ግዴታ ነው ማለት ነው። ምክንያቱም በመጽሐፍ ቅዱስ ላይ ተገልጿል። ስለዚህ እግዚአብሔር ሶስት አካል በሶስት አካል እንደተገለጠ ነገር ግን አንድ እግዚአብሔር እንደሆነ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ያ ስንል ግን ምንድን ነው? ሶስት እግዚአብሔር አለ ማለት አይደለም። ምስጋና የምንሰጠው አምልኳችን የምንሰጠው ለአንድ እግዚአብሔር ነው። ነገር ግን አንዱ እግዚአብሔር በአዲስ ኪዳን በሶስት አካል ተገልጧል ነው። ምስጋና የሚቀበል፣ አምልኮ የሚቀበል፣ ስግደት የሚቀበል አንድ እግዚአብሔር ብቻ ነው። አንድ እግዚአብሔር ነው። ነገር ግን ይሄ እግዚአብሔር በሶስት አካል እንደተገለጠ የሚናገር ሐሳብ ነው። ስለዚህ ክርስቲያኖች እውነተኛ ክርስቲያኖች የሆኑት በስላሴ የሚያምኑ እንደሆኑ ማወቅ ይቻላል። በብዙ የምናውቃቸው ክርስቲያኖች ማለት ነው። ስለዚህ ይሄ ስላሴ በአዲስ ኪዳን እንዴት ተገለጠ፣ የት ነው የሚለውን ነገር ለምሳሌ ማቴዎስ ምዕራፍ 3 ባለፈው ጊዜ ተናግሬያለሁ። እንዳው ላስታውሳችሁ አነበዋለሁ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። እንግዲህ ጌታ ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት የጥምቀትን ስነ ስርዓት ሊፈጽም ወደ ዮሐንስ ወደ ዮርዳኖስ ወንዝ ሲመጣ እንመለከታለን ማለት ነው። ወደ እሱ ሲመጣ ዮሐንስ ግን ምንድን ነው ያለው? ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህ። እኔ በአንተ ልጠመቅ ያስፈልገኛል። ምክንያቱም ኢየሱስ ክርስቶስ እግዚአብሔር እንደሆነ አውቋል። ዮሐንስ አንተ ልትልቅ እኔ ዝቅ ልል፣ የጫማውን ጠፍር እንኳን መፍታት የማይገባኝ ሰው ነኝ ብሎ የተናገረ ሰው ነው እና እንዴት ጌታዬ በእኔ እጅ ይጠመቃል የሚል ሐሳብ አለው። ነገር ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ስለዚህ ጌታ ኢየሱስ ክርስቶስ ይሄ ሊሆን ግድ ነው፣ ጽድቅን ሁሉ መፈጸም ይገባኛል። ምክንያቱም ጌታ ኢየሱስ ክርስቶስ በእኛ ቦታ ሆኖ ለመሞት ስለመጣ፣ በእኛ ቦታ ጽድቅን ሁሉ ለመፈጸም ስለመጣ ያንን ሁሉ መንገድ መሄድ ግድ ነበረበት። ስለዚህ ዮሐንስን ይሄ ግድ ሊሆን ይገባዋል፣ ጽድቅን ሁሉ መፈጸም አለብን ይላል። ስለዚህ ያንን ነገር መፈጸም በእኛ ቦታ ሆኖ ያንን ነገር ሁሉ ማድረግ ስለሚገባው ያንን ማድረግ እንዳለበት ለዮሐንስ ይነግረዋል። ዋናው ነጥቡ ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ ይላል። እነሆ ሰማያት ተከፈቱ፣ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእሱ ላይ ሲመጣ አየን ይላል። ታየ። ይሄ ነው እንግዲህ። ስለዚህ መንፈስ ቅዱስ እንደ እርግብ በዛ እርግብ አምሳል መጥቶ በጌታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ በሱ ላይ እንዳረፈ የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር አብ አንድ አካል ተገልጧል፣ መንፈስ ቅዱስ ተገልጧል፣ ጌታችን ኢየሱስ ክርስቶስ አለ። Of course ስለ እግዚአብሔር አብ ደግሞ አነብላችኋለሁ። ቁጥር 17 ላይ እነሆ ቁጥር 17 ላይ እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ድምፅ ከየት መጣ? ከላይ መጣ። የማን ድምፅ ነው? የእግዚአብሔር አብ የባህሪ አባቱ የሆነ የወልድ የባህሪ አባቱ የሆነው ከእግዚአብሔር አብ ድምፅ መጣ ይላል። ምን የሚል ድምፅ? የምወደው ልጄ እርሱ ነው ይላል። ስለዚህ እግዚአብሔር ምንድን ነው? ጌታ ኢየሱስ ክርስቶስን ዓለም ሁሉ እንዲቀበለው ከእግዚአብሔር ዘንድ መምጣቱ እግዚአብሔር አብ እንደላከው ልጁ የባህሪ ልጁ እንደሆነ ዓለም ሁሉ እንዲቀበለው ጌታ ኢየሱስ ክርስቶስን በአደባባይ ለጌታ ኢየሱስ ክርስቶስ እውቅና የተሰጠበት ማለት ነው። ከየት ነው ድምፁ የመጣው? ከእግዚአብሔር አብ። ስለዚህ ሶስት አካል በዚህ ስፍራ ላይ እንመለከታለን ማለት ነው ወገኖቼ። ሌላው ማቴዎስ 28 ላይ ጌታ ኢየሱስ ክርስቶስ የምታውቁት ጥቅስ ነው። ጌታ ኢየሱስ ክርስቶስ ሂዱና ለዓለም ሁሉ ወንጌልን ስበኩ ብሎ እንዲያጠምቁ እንዲያስተምሩ ያን ሁሉ ከተናገረ በኋላ መጨረሻ ላይ የሚያጠምቁት በምንድን ነው? በአብ በወልድ በመንፈስ ቅዱስ በአንድ አምላክ። ስለዚህ መንፈስ ቅዱስ በስላሴ አካል ውስጥ ተገልጦ እንመለከታለን። አብ፣ ወልድ፣ መንፈስ ቅዱስ ሶስት ስም ሳይሆን በአንድ ስም። ለምን? አንድ እግዚአብሔር ስለሆነ ማለት ነው። እና አብ፣ ወልድ፣ መንፈስ ቅዱስ ስም ነው፣ ስሞች አይደለም። ስለዚህ መንፈስ ቅዱስ በዚህ ውስጥ እንደተገለጠ እንመለከታለን ማለት ነው። እና መንፈስ ስላሴ በእውነት በዚህ በአዲስ ኪዳን በደንብ የተገለጠበት እንደሆነ ከእግዚአብሔር ቃል እንመለከታለን ማለት ነው። ሌላው ጌታ ኢየሱስ ክርስቶስ የተናገረው ሐሳብ ነው። በዮሐንስ ምዕራፍ 14 ላይ ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋልና ይላል። ስለዚህ ጌታ ኢየሱስ ክርስቶስ አንድ ቃል promise የገባው ይሄ አጽናኝ የሆነው እሱ ወደ እናንተ ይመጣል። አጽናኝ የሚያጽናና ማለት ነው። የሚያጽናና የራሱ የሆነ person የሆነ divine person የሆነ እግዚአብሔር የሆነ እግዚአብሔር ስለሆነ እኮ ነው። ንፋስማ ኃይልማ እንዴት ማጽናናት ይችላል? ስለዚህ ልክ ኢየሱስ ክርስቶስን እንደ ኢየሱስ ክርስቶስ የሆነ በመለኮት በአገዛዝ በስልጣን ነገር ግን distinct የሆነ body ያለው አካል ያለው የተለየ አካል ያለው እሱ ሲመጣ ምን ያደርጋል? ያጽናናችኋል ብሎ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ አጽናኝነት ስለ መንፈስ ቅዱስ አምላክነት የገለጠበት ስፍራ ነው ማለት ነው። ይሄ በአጠቃላይ ወደታች ስንወርድ በደንብ አድርገን በእውነት እንመለከተዋለን። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው ይላል። የእውነት መንፈስ ነው ብሎ ጌታችን ይናገራል። ማንን? መንፈስ ቅዱስን። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ይላል። ስለዚህ ይሄ የእውነት መንፈስ በእናንተ ውስጥ ይኖራል። በሌላ ስፍራ ላይ ጌታ ኢየሱስ ክርስቶስ እናንተ በእኔ ብትኖሩ እኔ በእናንተ ውስጥ እኖራለሁ ያለበት ስፍራ ቦታ አለ በዮሐንስ ውስጥ። እንደዚሁም ደግሞ ጌታ ኢየሱስ ክርስቶስ እንደዛ አይነት promise እሱ በእኛ ውስጥ እንደሚኖር ቃል ኪዳን እንደገባልን at the same time እዚህ ጋር መንፈስ ቅዱስ በእናንተ ውስጥ ይኖራል ይላል። ስለዚህ ልክ መንፈስ ቅዱስ እንደሱ መለኮት እንደሆነ እግዚአብሔር እንደሆነ፣ ያ ማለት ሁለት እግዚአብሔር አለ ማለት አይደለም። አንዱ እግዚአብሔር ግን እንዴት በሶስት መንገድ እንደተገለጠ የሚያሳይ ነው። እና መንፈስ ቅዱስ ያጽናናል፣ በእናንተ ውስጥ ይኖራል። እሱ ብቻ ደግሞ አይደለም። መንፈስ ቅዱስ እንደሚያስተምር፣ መንፈስ ቅዱስ እንደሚመራ ይናገራል። መንፈስ ቅዱስ ያስተምራል፣ ይመራል ማለት ነው። ነፋስ እንዴት ያስተምራል? እንዴት ይመራል? ግን እግዚአብሔር ስለሆነ ያስተምራል፣ ይመራል። ወገኖች በብዙ ቦታ በአንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 8:6 ላይ ብንሄድ እናገኛለን። ብዙ ቦታ አለ። ግን ከዛ ሁሉ በጣም እንድናውቀው እንደው የምፈልገው ነገር ምንድን ነው? የመንፈስ ቅዱስን አምላክ እንደሆነ በጣም አጽንኦት ሰጥቶ አጽንኦት ሰጥተን የምናያቸው ጥቅሶች አሁን የነገርኳችሁ ጥቅሶች ናቸው። ሁለተኛ ደግሞ እንደው እንድናይ የምፈልገው ጥቅስ ምንድን ነው? የሐዋርያት ሥራ ምዕራፍ 5 ላይ እሱን ብናየው በጣም ደስ ይለኛል። የሐዋርያት ሥራ ምዕራፍ 5 ላይ ሐዋርያት ሥራ ምዕራፍ 5 ላይ ምዕራፍ 5 ከቁጥር 3 ጀምሮ ብናየው ጥሩ ነው። ጴጥሮስም አናንያ አናንያ ሆይ መንፈስ ቅዱስን ታታልላለህን? ከመሬት ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህንን ነገር ስለምን በልብህ አሰብክ? እግዚአብሔር እንጂ ሰውን አልዋሸም አለ። ተመልከቱ እንግዲህ ይሄ ታሪክ ምንድን ነው? አናንያ የተባለው ሰው እና ባለቤቱ ሰጲራ የሆነችው መሬት ሽጦ ለእግዚአብሔር ለመስጠት እንግዲህ እግዚአብሔር በልባቸው አስቀምጦ እንደሆነ በስሜት እንደሆነ ይህንን አላቅም፣ ግን እነሱ ያንን ለማድረግ ተነሳስቶ ለማድረግ ወስኗል። ስለዚህ ከሸጡ በኋላ ግን አናንያ የሚባለው ሰው ከሚስቱ ደብቆ ግማሹን አስቀምጦ ግማሹን አመጣ ማለት ነው። እና ጴጥሮስ ደግሞ በመንፈስ ቅዱስ ኃይል እግዚአብሔር መንፈስ ቅዱስ ስለገለጠለት ያንን ተረድቶ በቃ ለምን መንፈስ ቅዱስን ስለምን ታታልላለህ ይላል። ያ ማለት መንፈስ ቅዱስ ይታለላል ማለት አይደለም። እንደው እንደዚህ ማሰብ ይሄ የሚሰጠው ለሰው አይደለም፣ ለእግዚአብሔር ነው። ለእግዚአብሔር ነው ቃል የገባው። ስለዚህ ለእግዚአብሔር እሰጣለሁ ያልከውን ነገር እንዴት ታታልላለህ ብሎ እዚህ ጋር ምንድን ነው መንፈስ ቅዱስ እንግዲህ ስሜት ያለው የሚመለከት የሚያይ መሆኑን ያሳይና ሌላው ሀሳብ እዚህ ጋር እንድናይ የምፈልገው ነገር ምንድን ነው? መንፈስ ቅዱስን ካለ በኋላ ቁጥር 4 ላይ ሳትሸጠው ያንተ አልነበረም ወይ? ከሸጥኮ በኋላ በስልጣን አልነበረም? ይህ ነገር ስለምን በልብህ አስብ? እግዚአብሔር እንጂ ሰውን አልዋሸም። እዛ ጋር መንፈስ ቅዱስን ስለምን ታታልላለህ ካለ በኋላ ደግሞ እዚህ ጋር ደግሞ እግዚአብሔርን ለምን ታታልላለህ? እዛ ጋር መንፈስ ቅዱስን ለምን ታታልላለህ? እዚህ ጋር ደግሞ እግዚአብሔር ለምን ታታልላለህ? ስለዚህ መንፈስ ቅዱስ እግዚአብሔር መሆኑን የሚያሳይ ሀሳብ ነው ማለት ነው። ስለዚህ በዚህ ምንባብ ውስጥ የምናገኘው ምንድን ነው? መንፈስ ቅዱስ እግዚአብሔር ከእግዚአብሔር ጋር እኩል እንደሆነ ቆጥሮታል። በዚያ ሐዋርያው ጸሐፊው ሉቃስ መንፈስ ቅዱስ ከእግዚአብሔር ጋር አንድ እንደሆነ ያሳየናል። እና ይሄ መንፈስ ቅዱስ እግዚአብሔር መሆኑን በትክክል የሚያሳይ ሀሳብ ነው ማለት ነው። እና ቅድም እንደነገርኳችሁ ዮሐንስ 14:16 ላይ ጌታ ኢየሱስ ክርስቶስ የተናገረው ራሱ ጳራቅሊጦስ የሚለው እና መንፈስ ቅዱስ ያጽናናል፣ መንፈስ ቅዱስ ይመራል፣ መንፈስ ቅዱስ ከእናንተ ጋር ይሆናል የሚለው ሀሳብ በእውነት መንፈስ ቅዱስ እግዚአብሔር እንደሆነ አምላክ እንደሆነ በደንብ የሚያሳይ ሀሳብ ነው ማለት ነው። እንግዲህ ወገኖቼ መንፈስ ቅዱስን እንዲሁ ዝም ብሎ ንፋስ ነው አየር ነው የሚባለው ነገር ውሸት ነው ማለት ነው። ምክንያቱም እግዚአብሔር መንፈስ ቅዱስ የሚናገር ነው። እግዚአብሔር መንፈስ ቅዱስ የሚመራ ነው። እግዚአብሔር መንፈስ ቅዱስ የሚያጽናና ነው። ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኙ ወደ እናንተ ይመጣል፣ እሱም የእውነት መንፈስ ነው፣ እናንተ ውስጥ ይኖራል፣ ይመራችኋል፣ ያስተምራችኋል ይላል። ስለዚህ የሚያስተምር እግዚአብሔር ነው ማለት ነው። ንፋስ ሳይሆን የሚያስተምር ነው፣ የሚመራ ነው፣ የሚገስጽ ነው። በእኛ ውስጥ ሆኖ የእግዚአብሔር የሆነውን ነገር የሚገልጥ ነው። ጌታ ኢየሱስ ክርስቶስ እንደሚያደርገው እንደሚሰራው መንፈስ ቅዱስም ይሰራል ማለት ነው። እና በዚህ ሀሳብ ላይ ወገኖቼ ይህንን በዚሁ መቋጨት እፈልጋለሁ። እንግዲህ መንፈስ ቅዱስ እግዚአብሔር እንደሆነ እኛ ክርስቲያኖች የምናመልከው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው።
በአካል ሶስት፣ በመለኮት አንድ እግዚአብሔር ነው። ይሄ በእንግሊዝኛ distinct የሆነ body ማለት ነው። Distinct የማይቀላቀል፣ አብና ወልድ አይቀላቀሉም፣ ወይም ደግሞ ወልድና መንፈስ ቅዱስ አይቀላቀሉም። ሶስት አካል ነገር ግን በመለኮት፣ በአገዛዝ፣ በክብር እኛም ምስጋና የምንሰጠው፣ የምናመልከው፣ የምናከብረው አንድ እግዚአብሔር ማለት ነው። እና ሥላሴ በትክክል በመጽሐፍ ውስጥ የተገለጠ ሀሳብ ነው። እንግዲህ የእግዚአብሔር ያለውን ነገር መቀበል ነው። ለሰው አእምሮ ይመች አይመች፣ ለእኛ አእምሮ ይመች አይመች፣ እሱ አይደለም ችግሩ። እግዚአብሔር ግን ራሱን በገለጠበት መንገድ እግዚአብሔርን መቀበል እጅግ እጅግ በጣም ወሳኝ ነው። Still የምናመልከው፣ ምስጋና የምንሰጠው በጌታችን በኢየሱስ ክርስቶስ በኩል ለአንድ አምላክ ነው ማለት ነው። ለአንድ አምላክ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ፈጣሪ ነው። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር አብ ፈጣሪ ነው። እግዚአብሔር ወልድ ማነው? እግዚአብሔር አብ ፈጣሪ ነው። ነገር ግን እነዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን የምንገልጻቸው አንድ እግዚአብሔር፣ ሶስት እግዚአብሔር ሳይሆን አንድ እግዚአብሔር በመፍጠር፣ በማድረግ፣ በመለኮቱ፣ በአገዛዙ አንድ እግዚአብሔር፣ ምስጋናችንን፣ አምልኳችንን፣ ስግደታችንን የምንሰጠው ለአንድ እግዚአብሔር ነው ማለት ነው። እና ይሄ በጣም ከባድ ውስብስብ ቢሆንም ግን መንፈስ ቅዱስ ደግሞ ያስተምረናል። መንፈስ ቅዱስ ይገልጥልናል። ወገኖች፣ እኛ ፈቅደንና ወደን ብቻ ራሳችንን ለእግዚአብሔር እውቀት፣ ለእግዚአብሔር ሀሳብ መስጠት ያስፈልጋል ማለት ነው። የዛሬ ትምህርታችን እዚህ ላይ አበቃለሁ። በሚቀጥለው ደግሞ በሌላ ምዕራፍ አብረን እንገናኛለን። እግዚአብሔር ይባርካችሁ። የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። እንግዲህ ይህንን ቻናል ደግሞ subscribe፣ like በማድረግ ሌሎቹ እንዲደርስ እንድታደርጉ በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ይባርካችሁ።